እንደምን ሰነበታችሁ? ይህንን የ100 ቀናት የጸሎት ፕሮግራም የምትከታተሉ ውድ ወገኖች በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ ቀኑ ሐሙስ 28ኛው ቀናችን ነው። አፕሪል 23 2020 ወይም ሚያዝያ 15 2012 ነው። ቃል በማካፈል የማገለግላችሁ ዙፋን አግደው ነኝ። የዛሬው ርዕሳችን የሚሆነው የእግዚአብሔር ቃል ኃይል። የተወሰደልን ጥቅስ የሚገኘው በዕብራውያን ምዕራፍ 4 ቁጥር 12 ነው። እንዲህ ይላል፣ የእግዚአብሔር ቃል ሕያውና የሚሰራ ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል። እንጸልይ። እግዚአብሔር መድኃኒታችንና ንጉሳችን ሆይ፣ ይህ ቃል ሰዎችን ለጸሎት የሚያነቃቃ፣ ወደ አንተ ወደ መቃተት ያንተን ፊት ወደ መፈለግ የሚያመጣ እንዲሆን በጌታ በኢየሱስ ክርስቶስ ስም ማጸናለሁ። የተቀባ ቃል፣ አንተ እፍ ያልክበት መንፈስህ ያለበት ቃል እንዲሆን እለምንሃለሁ። እግዚአብሔር አባታችን ሆይ በጌታ በኢየሱስ ክርስቶስ ስም ቃልህ ይምጣ። የሰማይ ደጆች ይከፈቱ፣ የቃልህ ፍቺ ይብራልን። በጌታ በኢየሱስ ክርስቶስ ስም የጥበብና የመገለጥ መንፈስ ቃልህን የምናስተውልበት ጥበብ ለእያንዳንዳችን አብዝተህ ልቀቅልን። እግዚአብሔር አባታችንና መድኃኒታችን ስለምትደግፈን፣ ስለምታበረታን፣ እንባችንን ስለምታብስ፣ በድካማችን ስለምትቆምልን እናመሰግንሃለን። ቃልህን ያለመከልከል እንድናስተውል እንድትረዳን በኢየሱስ ክርስቶስ ስም እለምንሃለሁ። ክብር ሁሉ ለአንተ ለአምላካችን ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ብለህ ጸሎታችን ስለሰማህን ተመስገን። አሜን። Testimonies to Ministers and Gospel Workers ከሚለው መጽሐፍ 143 ገጽ 143 በማንበብ እንጀምራለን። እግዚአብሔርን የሚፈራ ሕዝብ፣ እግዚአብሔርን የሚያፈቅር ሕዝብ፣ ኦ እግዚአብሔር መልእክተኞችን የሚጠፉትን ነፍሳት ሸክም ይወቁ፣ ያስተውሉ። ከዛም ስለዚህ ነገር መናገርና ማብራራት ይችላሉ። የእግዚአብሔር ኃይል ነፍሳቸውን ያነቃቃል፣ ልባቸውን በእግዚአብሔር ፍቅር ይግላል። ከደካማነት ተለውጠው ጠንካራ ይሆናሉ። የእግዚአብሔርን ቃል የሚያደርጉ ናቸውና የክርስቶስን ቃል ይሰማሉ። ኦ እኔ ሁል ጊዜ ከእናንተ ጋር ነኝ ይላል። እናም ኢየሱስ አስተማሪያቸው ይሆናል። የሚመሰክሩትም ቃል ፈጣንና ኃይለኛ በሁለቱም በኩል ስለት እንዳለው ሰይፍ ነው። ይህንን በዕብራውያን ምዕራፍ 4 ቁጥር 12 ያለውን ቃል ስናነብ ቃሉ ልባችንን ሰንጥቆ እንደሚገባ ምን ያህል ማስተዋል እንችላለን? ሰሞኑን ካነበባችሁት የትኛው ጥቅስ ነው አእምሯችሁን የለወጠው? አመለካከታችሁን፣ አስተሳሰባችሁን ወይም ደግሞ አኗኗራችሁን ቀይሮ ድንገት ታሪክ የቀየረላችሁ ህይወታችሁን የረዳችሁ ቃል የቱ ነው? ይህንን ለአንድ ሰው እየተናገራችሁ ጠንክራችሁ ጸልዩ። እኛ ሰዎች የእግዚአብሔርን ቃል ማንበብና መጽናናት፣ መርካት፣ appreciate ማድረግ ብቻ ሳይሆን በቃሉ ውስጥ መኖርን እና ማደግን እንድንችል አበክረን ልንጸልይ ይገባናል። ቃሉን የሚወዱ የሚኖሩበትም ኑሯቸውን በአለት ላይ ይመሰርታሉ፣ የማይኖሩበት ግን በአሸዋ ላይ ሰሩ ቤታቸውን ነው የሚለው። ነፋስ ሲነፍስ ታሪክ ሲለወጥ ይወድቃል ያ ቤት። በአለት ላይ የሚመሰረት ቤት ግን አይወድቅም። ጌታ ኢየሱስ ቃሉን ሰምተን የምንኖርበት እንድንሆን በጸጋው ይርዳን። ስለ እግዚአብሔር ድምፅ ወይም በቃሉ ኃይል፣ ስለ ቃሉ ኃይል እስኪ ከመጽሐፍ ቅዱስ አንዳንድ ነገሮችን ወስደን እንመልከት። ስለ ሕዝቅኤል። ሕዝቅኤል በተለያዩ መንገዶች ሙሉ መጽሐፉን ስታነቡት ልታስተውሉ የምትችሉት ምንድን ነው ቢባል በጣም የጸሎት ሰው እንደነበር፣ በጸሎት የሚጋደል የእግዚአብሔርን ፊት የሚሻ ሰው እንደነበረ ልታስተውሉ ትችላላችሁ።
ከሽማግሌዎች ጋር ተቀምጦ፣ በምርኮኞች መካከል ተቀምጦ በተለያየ መንገድ የእግዚአብሔርን ፊት እየፈለገ የነበረ ሰውና ትላልቅ ራእዮችን ያየ ሰው ነው ሕዝቅኤል። በሕዝቅኤል ምዕራፍ 1 ቁጥር 1 ላይ በ30ኛው ዓመት በ14ኛው ወር ከወሩ በ5ኛው ቀን በኮቦር ወንዝ በምርኮኞች መካከል ሳለሁ ሰማያትም ተከፈቱ፣ የእግዚአብሔርንም ራእይ አየሁ ይላል። እና በየትኛውም አይነት ችግር ውስጥ ብንሆን የእግዚአብሔርን ፊት ከሻን ክብሩን ማየት እንችላለን። በሕዝቅኤል ሕይወት የሆነ ይህ ነው። በሕዝቅኤል ምዕራፍ 1 ከ22 እስከ 28 በምን አይነት ክብር የኢየሱስን ክርስቶስን ክብር እንደተመለከተና እናያለን። ይህንን እናንተ በግላችሁ አንብቡት። እኔ ግን ቁጥር 28 ላይ ያለውን አተኩሬ ለማየት ሞክራለሁ። እንዲህ ይላል፣ በዝናብም ቀን በደመና ውስጥ ቀስተ ደመና አምሳያ እንዲሁ በዙሪያው ያለ ጸዳል አምሳያ ነበረ። የእግዚአብሔር ክብር ምሳሌ ይሄ ነው። ባየውም ጊዜ በግንባሬ ተደፋው፣ የሚናገረኝንም ድምፅ ሰማሁ። እና የክብሩን ጸዳል በአይን መመልከት በግንባር ያስደፋል። ኃይለኛ የጸሎት ህይወት ሲኖረን ትላልቅ ራእዮችን እናያለን፣ በግንባር የሚያስደፉ። የእግዚአብሔር ድምፅ ጠንካራና ኃይለኛ ከመሆኑም የተነሳ በግንባራችን እንድንደፋ እና አክብሮት እንድንሰጠው ያደርገናል። ከባዱን እግዚአብሔር ሲያገኘን፣ ኃይለኛው እግዚአብሔር ወደ ህይወታችን ሲገባ፣ ሃሌሉያ፣ ያኔ በአክብሮት ሳንወድ በግዳችን በግንባራችን እንደፋለን። አምልኳችን የተለየ ይሆናል። ትላልቅ ነገሮችን ማየት እንጀምራለን። እዚህ ላይ ምን ይላል? የሚናገረኝንም ድምፅ ሰማው ይላል። ድምፅ እንሰማለን። የእግዚአብሔር የክብር ድምፅ ማለት ነው። መዝሙር 29 ከ1 እስከ 9 እስከ 11 እናነበዋለን። ከ3 ጀምረን እንዲህ ብሎ ይገልጸዋል። የእግዚአብሔር ድምፅ በውሆች ላይ የክብር አምላክ አንጎደጎደ። እግዚአብሔር በብዙ ውሆች ላይ የክብር ድምፅ ሲመጣ ያለውን effect ነው እዚህ ጋር የሚነግረን። ከቁጥር 3 ጀምሮ መዝሙር 29 የእግዚአብሔር የክብሩ ድምፅ ወደ ህይወታችን ሲመጣ የሚሆኑ ነገሮችን እናያለን። በጣም የሚያስደንቁ ነገሮችን እናያለን። ቁጥር 4 ላይ የእግዚአብሔር ድምፅ በኃይል ነው። የእግዚአብሔር ድምፅ በታላቅ ክብር ነው። የእግዚአብሔር ድምፅ ዝግባን ይሰብራል። የእግዚአብሔር ድምፅ እግዚአብሔር የሊባኖስን ዝግባ ይቀጠቅጣል። ሃሌሉያ! ይህ አንደኛው effect ነው። Resist የሚያደርጉ አልቻል ያሉ ነገሮች ይሰባበራሉ በእግዚአብሔር ቃል። የእግዚአብሔር ድምፅ ሲመጣ፣ የክብሩ ድምፅ ሲመጣ፣ የእግዚአብሔር ድምፅ የሊባኖስን ዝግባ ይቀጠቅጣል ይላል። ብቻ ሳይሆን resist የሚያደርጉ የእግዚአብሔር ክብር እንዳይታይ የሚከለክሉ ነገሮችን በሙሉ ድራሻቸውን አጥፍቶ ያስወግዳቸዋል። የእግዚአብሔር ክብር ሲመጣ እንደ ጥጃ ሊባኖስም አንድ ቀንድ እንዳለው አውሬ ልጅ ሳሪዮንን ያዘልላቸዋል ይላል። የእግዚአብሔር ድምፅ የእሳቱን ነበልባል ይቆርጣል። የእግዚአብሔር ድምፅ ጠንካራና ኃይለኛ ነው። ሕዝቅኤል ይህንን ነው የተለማመደው። የእግዚአብሔር ድምፅ ምድረ በዳውን ያናውጠዋል ይላል። የእግዚአብሔር ድምፅ ዋላዎችን ያጠነክራቸዋል፣ ጫካዎችን ይገልጣል። ከዛ ሁሉም በመቅደሱ ምስጋና ይላል። ሃሌሉያ! እግዚአብሔር የጥፋት ውሃን ሰብስቧል። እግዚአብሔር ለዘላለም ንጉሥ ሆኖ ይቀመጣል። እግዚአብሔር ለሕዝቡ ኃይልን ይሰጣል። እግዚአብሔርም ሕዝቡን በሰላም ይባርካል። ሃሌሉያ! ዝግባን ይሰብራል፣ ዝግባን ይቀጠቅጣል፣ ጥጃን ያዘልላል፣ የእሳቱን ነበልባል ይቆርጣል፣ ምድረ በዳውን ያናውጣል፣ ጫካዎችን ይገላልጣል። ወገኖቼ ጫካ ሆኖ ያስቸገራችሁ ጭንቀት አለ በውስጣችሁ፣ ፊት ለፊታችሁ ማየት የእግዚአብሔርን ፊት ማየት እንዲያቅታችሁ ያደረገ የእግዚአብሔር ቃል እንግዲያውስ እሱን ያስወግዳል። ቃሉን አንብቡ። ዋላዎችን ያጠነክራቸዋል፣ ጫካዎችን ይገልጣል። ሁሉም በመቅደሱ ምስጋና እንዲያቀርብ ያደርጋል። የጥፋትን ውሃ ሰብስቧል። እግዚአብሔር ለዘላለም ንጉሥ ሆኖ ይቀመጣል። ያን አስተካክሎ ሰላምን ይሰጣል፣ ህዝቡን በሰላም ይባርካል ይላል የእግዚአብሔር ድምፅ። እንግዲያውስ እህትና ወንድሞቼ፣ ወገኖቼ፣ በአጠቃላይ ይህንን ፕሮግራም የምትከታተሉ የእግዚአብሔር ቃል ልናስበው ከምንችለው በላይ ጠንካራና ኃያል ነው። ሊያደርግ የማይችለው አንዳች ነገር የለም። አንዳች፣ ሁሉን ያደርጋል። ጠንካራ ነው። አጥንትን መሰባበር፣ ልብን ሰንጥቆ ጅማትን ሳይሆን ዝግባን የሚሰብር ኃይል ያለው ነው። ጠንካራ ነው። እንደዚሁም በኢዮብ ምዕራፍ 36 እና 37ን በግላችሁ አንብቡት። እኔ አለፍ አለፍ ብዬ አነበዋለሁ። በጌታ ፍቅር እስቲ እንየው። ይህንን እንድናስተውል እግዚአብሔር ይርዳን። እነሆ እግዚአብሔር ታላቅ ነው፣ እኛም አናውቀውም፣ የዘመኑም ቁጥር አይመረመርም። የውሃን ነጠብጣብ ወደ ላይ ይስባል፣ ዝናብም ከጉም ይንጠባጠባሉ። ደመናት ያዘንባሉ፣ በሰዎችም ላይ በብዙ ያንጠባጥባሉ። የደመናትንም መዘርጋት የማደሪያውንም ነጎድጓድ የሚያስተውል ማን ነው? እነሆ በዙሪያው ብርሃኑን ይዘረጋል፣ የባህሩንም ጥልቀት ይከድናል። በእነዚህ በአሕዛብ ላይ ይፈርዳል፣ ብዙ ምግብ ይሰጣል። የእግዚአብሔር ድምፅ ሲመጣ ኃይለኛ መነቃቃት ነው የሚመጣው ወገኖቼ። እዚህ ላይ እንዳየነው የእግዚአብሔር ድምፅ የእግዚአብሔር ክብር ሲመጣ የውሃውን ነጠብጣብ ወደ ላይ ይሰበስባል፣ ዝናብም ከጉም ይንጠባጠባል፣ ደመናት ያዘንባል፣ በሰዎችም ላይ በብዙ ያንጠባጥባሉ እያለ የእግዚአብሔርን ክብር ሲመጣ በቤተ ክርስቲያን ዙሪያ፣ በአገር ዙሪያ፣ በግለሰብ በቤተሰብ ደረጃ ሲመጣ እንደ ዝናብ ሆኖ በመንፈስ ቅዱስ ያረሰርሰናል። ሃሌሉያ! እግዚአብሔር ቃል ኃያልና ጠንካራ ነው። ሕያው የሚሰራው ሁለት አፍ ካለው ሰይፍ ይልቅ የተሳለ ነፍስንና መንፈስን ጅማትንም ቅልጥምንም እስኪለይ ድረስ የሚወጋ የልብን ስሜት እና ሐሳብ የሚመረምርና የሚቀይር ስለሆነ እግዚአብሔር አምላክን ስለዚህ ስለ ኃያልና ጠንካራ ቃሉ ልንባርከውና ልናመሰግነው ይገባናል። ቁጥር 31 ላይ የሚያስደንቅ ነገር ይናገራል። የእግዚአብሔር ድምፅ ሲመጣ ብዙ ምግብ ይሰጣል ይላል። በቃ እንደ አንድ ፓኬጅ ነው የሚመጣው። የተለያዩ በረከቶች ናቸው የሚዘንቡልን። እረፍት፣ ሰላም፣ ኃይለኛ መገለጦች፣ ድንቆች፣ ራእዮች ይመጣሉ። የተለያዩ ነገሮች ይዞ በኃይል ነው የሚመጣው። ቁጥር 32 ላይ እጆቹን በብርሃን ይሰውራል፣ በጠላቱም ላይ ይወጣ ዘንድ ያዘዋል። የነጎድጓድ ድምፅ ስለ እርሱ ይናገራል፣ እንስሳቶችም ደግሞ ስለሚመጣው ውሽንፍር ይጮሃሉ። እንግዲህ ለእንስሳቶች እንኳን ትእዛዝን ይሰጣል። የእግዚአብሔርን ድምፅ ሲሰማ ይላል ኤሊሁ ልቤ ተንቀጠቀጠ ይላል። የእግዚአብሔር ድምፅ መትመም፣ የእግዚአብሔርን ድምፅ መትመም ስሙ ይላል። ከአፉም የሚወጣውን ጉርምርምታ አድምጡ። እርሱ ወደ ሰማያት ሁሉ ታች ብርሃኑንም ወደ ምድር ዳርቻ ይሰዳል። በስተኋላው ድምፅ ይጮሃል፣ በግርማውም ድምፅ ያንጎዳጉዳል። ድምፁም በተሰማ ጊዜ መብረቁን አይከለክልም። እግዚአብሔር በድምፁ ድንቀኛ ያንጎደጉዳል፣ እኛም የማናስተውለውን ታላቅ ነገር ያደርጋል። አያችሁት? ቃሉ ኃያልና ጠንካራ ነው። ታላቅ ነውጥ ነው የሚሆነው። ለውጦች ይመጣሉ። ድምፁ በተሰማ ጊዜ መብረቁን አይከለክልም ይላል። ወገኖቼ ኃይለኛ የእግዚአብሔር ክብር ወደ ቤተ ክርስቲያን፣ ወደ ሰዎች ሕይወት፣ ወደ ቤተሰብ፣ ወደ ልጆች ሲመጣ ወገኖቼ ድሮ የነበሩ ሙሉ በሙሉ ወደ አዲስ ነገር ይቀየራሉ። ታላቅና ኃይለኛ ኃይለኛ አስደናቂ ነገሮች ይከሰታሉ። በድምፁ ድንቅኛ ያንጎደጉዳል። እኛም የማናውቀውን ልናስተውለው የማንችለውን እንደው ያልተጠባበቅናቸውን ድንቅ ድንቅ ነገሮች እግዚአብሔር ያደርጋል። አዳዲስ ሰዎች ያደርገናል። በመንፈሱ ያጥበናል፣ በደሙ ያጸዳናል። እና በመንፈሱ አጥቦ አጣጥቦ ቀርጾ ቀራርጾ ህይወታችንን፣ መድረሻችንን፣ ሁለመናችንን ይቀይራል። አመለካከታችንን፣ አሰራራችንን፣ አረማመዳችንን በተለያየ መንገድ ይቀይራል። የእግዚአብሔር ቃል ጠንካራ ነው፣ ኃይለኛ ነው። ይህንን የእግዚአብሔር ድምፅ ከቃሉ ለመስማት ሁልጊዜ በእግዚአብሔር ቃል ላይ ልባችን ትኩረት ሊያደርግ ይገባዋል። ከዚህ ይልቅ የከበረ ነገር የለም ወዳጆቼ። እግዚአብሔር የቃሉን ጠንካራነትና ኃይለኝነት እንድናስተውል በእውነት በደሙ የዋጀን አምላክ ማስተዋልና ጥበብን ይስጠን። የምስጋና ነዶ ተልኮልናል። እግዚአብሔር ይመስገን። ክብር፣ ምስጋና፣ አምልኮ፣ ውዳሴ፣ ስግደት አንዳች ሳይጓደል ማደሪያውን ይሙላ። መከሩ ተትረፍርፎ ፍሬዎች እየፈሩ ስለሆነ Hope Awaken የተባለው መንፈሳዊ ስራ ብዙ ነፍሳትን እየመለሰ ነው። እግዚአብሔርን ለዚህ እንባርካለን። ነፍሳት ለክርስቶስ ህይወታቸውን እያስረከቡ ስለተገኙ እግዚአብሔር ክብሩን ጠቅልሎ በማደሪያው ይውሰድ። እኔም የተለየ ምስጋና አለኝ። ከአፕሪል 17 እስከ አፕሪል 23 ድረስ እግዚአብሔር በኃይሉ በክንዱ ደግፎ በክንፎቹ ደግፎ ይህንን ፕሮግራም ከእናንተ ጋር እንድካፈል ስላደረገኝ በእውነት እግዚአብሔርን አመሰግነዋለሁ። ጠዋት ጠዋት sweet time እንዲኖረኝ ከእግዚአብሔር ቃል ጋር ይሄ ፕሮግራም ረድቶኛል። ካሁን በኋላም በዚሁ እንደምቀጥል ተስፋ አድርጋለሁ። እግዚአብሔር ይደግፈኝ፣ ኃይል ይስጠኝ። ሁላችንም ጠዋት ጠዋት ተነስተን ከእግዚአብሔር ጋር ጥቂት ጊዜ ለማሳለፍ እግዚአብሔር ይርዳን። እግዚአብሔር በቃሉ እንድንጽናና፣ እንድንመራ፣ እንድንሞላ፣ ቃሉ እንዲጣፍጠን፣ ሕዝቅኤል እንዳለው እንድንበላው፣ ኤርሚያስ እንዳለው እንድንበላው እግዚአብሔር ሁላችንንም ይርዳን። ይሄ ቃል ጠንካራና ኃይለኛ ነው። አጥንትና ጅማትን የሚቆራርጥ መንፈስንም ሐሳብንም የሚለውጥ ነው። ሁለንተናችንን ለውጦን እግዚአብሔር ለመንግስቱ እንዲያበቃን እግዚአብሔር በእውነት በመንፈሱ ይርዳን። እንጸልይ። ልዑል እግዚአብሔር አምላካችን ሆይ እንለምንሃለን። በዚህ በኮቪድ-19 ተመርዘው ላሉ ወገኖቻችን እና ለቤተሰቦቻቸውም በዚህ ችግር ተጨንቀው ላሉ ወገኖች በኢየሱስ ክርስቶስ ስም አንተ በእቅፍህ እንድታደርጋቸው፣ የፈውስ ቅባትህ ከሰማይ እንዲለቀቅላቸው፣ ለታማሚዎቹ አልጋቸውን እንድታነጥፍላቸው፣ ለአስታማሚዎቹም አንተ ጉልበትና ኃይል እንድትሰጣቸው፣ ትዕግስት እንድትሰጣቸው ለምናለሁ። የዘላለም አባት እግዚአብሔር አምላካችን ሆይ የቤተ ክርስቲያን አባሎች ሆኑ በዓለም ዙሪያ ይህንን በሽታ ፈርተው በፍርሃት የተሞሉትንም ሆነ ብቸኝነት የሚሰማቸውን ጌታ ሆይ አብርሃምን እኔ ለአንተ ጋሻህ ነኝ ብለህ እንዳጽናናኸው አንተ የማምለጫ አለት እንደሆንክ እና በክንፎችህ ስር የምትሸሽግ ታላቅ ዓይኖችህ በምድር ዙሪያ ሁሉ እንደሆነና እነሱንም እንደምትጠነቀቅላቸው እንዲያስተውሉ ለሕዝብህ አንተ እንድትደርስላቸው እንጸልያለን። ኤልሻዳዩ አባታችን በመካከለኛው ምስራቅ ያሉትን ኢራን እና አፍጋኒስታንን እና ፓኪስታን በሚሊዮን የሚቆጠሩትን ያንተን ፍጡራን በተአምርህ ወደ እውነትህ እንድታመጣቸው በጌታ በኢየሱስ ክርስቶስ ስም ማጸናለሁ። እግዚአብሔር አባታችን ሆይ በግንቦት ወር ሊካሄድ የተዘጋጀውን ስብሰባ እንደገና በተስተካከለ መንገድ በኢንዲያና ፖሊስ ሊካሄድ የታሰበውን ሙሉ በሙሉ አንተ በቅዱስ መንፈስህ ከመጀመሪያ እስከ መጨረሻ ፕሮግራሙን እንድትመራው፣ አንተ እንድታስተካክለው፣ አንተ ሁሉን ነገር ከመጀመሪያ እስከ መጨረሻ እንድትባርከው እንማጸናለን። በቤተ ክርስቲያን የተዘጋጀውን rain outpouring ስራው አልቆ በኢየሱስ ክርስቶስ ስም በቤታችን በሰላም እንድንገባ አንተ እንድትረዳን እለምንሃለሁ። እያንዳንዳችንን የበለጠ ቃልህን ጠንክረን እንድናጠና እንድትረዳን በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። ስለ ሁሉም ክብር፣ ምስጋና፣ አምልኮ፣ ውዳሴ፣ ስግደት ተጠቅልሎ ማደሪያህን ይሙላው። ጸሎታችን ስለሰማ ተመስገን። በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ብለህ አሜን። የእግዚአብሔር አምላካችን ጸጋ፣ የልጁ የኢየሱስ ክርስቶስ ፍቅርና የመንፈስ ቅዱስ አንድነት ከእያንዳንዳችን ጋር ይሁን። አሜን። ደህና ሰንብቱ። ተባረኩ።